ፎቶዎቼን፣ የሰርግና የምርቃት ፎቶዎቼን በ soft copy ነበር የነበረኝ። እነዚህንም ያስቀመጥኩበት flash ኦች ተበላሹ፣ ቫይረስ አበላሸብኝ። አንድ የተረፈ hard disk አለኝ፣ እዛ ላይ የተወሰኑ ፎቶዎች አሉኝ። ግን ደግሞ እሱንም እንደዚህኛው ቢበላሽብኝ እያልኩኝ እፈራለሁ። እባካችሁ ያለ ስጋት ፎቶዎቼን የማስቀምጥበት መላ ካለ ንገሩኝ ብላናለች አንድ አድማጫችን ማለት ነው።
ምርጥ ኢትዮጵያ።
በዚህም እንግዲህ መላ ብለናታል። ምን ማስቀመጫ ዘዴዎች አሉ? እናንተስ በዚህ ጉዳይ ላይ የተቸገራችሁ ካላችሁ ይህንን ቪዲዮ ተከታተሉ እስከ መጨረሻው ድረስ፣ መላ ታገኙበታላችሁ። ሌላ ደግሞ እናንተ የሚያስቸግራችሁ ጉዳይ ካለ ደግሞ ምርጥምርጥ.com ከ79 ሺህ በላይ ተከታይ ያለው የፌስቡክ ገጻችን አለ። እዛ ላይ inbox ማድረግ ትችላላችሁ። አሁን ወደ ዛሬው ጉዳያችን እንለፍ። ወደ ቪዲዮ። እሺ፣ ምንም ሳትጨነቅ የምታስቀምጥበት መንገድ ምንድን ነው?
ምንም ሳትጨነቅ ስልኳን በመጠቀም ወይም ደግሞ ኮምፒውተሯን በመጠቀም ማስቀመጥ ትችላለች። ደስ የሚለው ነገር አሁን ዋናው ነገር ፎቶዎችን በተለይ የመጀመሪያው ነገር ፎቶዎችን የምናስቀምጠው እንዴት ነው ነው። አሁን በየቀኑ ፎቶዎች ታነሻለሽ አይደለ?
በተለይም በስልኮች።
አዎ፣ አሁን ላይ በተለይ ስማርትፎን ከመጣ በኋላ ሁላችንም እያንዳንዱን moment capture የምናደርግ ሰዎች አለን። አንዳንድ ጊዜ ሸረሪት ሁሉ ሳይቀር capture አድርገሽ አይቻለሁ ባለፈው ፎቶ ለጥፈሽ እና እነዚህን ፎቶዎች ማንሳት የህይወታችን አካል ሆኗል አይደለ? በየቀኑ።
Art ነው ግን በነገራችን ላይ እዚህ ጋር መናገር የምፈልገው ነገር።
አውቃለሁ አውቃለሁ። እና እነዛን ፎቶዎች ምክንያቱም አሁን ሁላችንም ሰዎች የምናነሳበት ምክንያት አለን ወይ ደግሞ ያየንበት angle ይኖረናል። ሰዎች ባላዩት መንገድ የምናስቀምጥበት ይኖረናል። እና ከዛ በኋላ ደግሞ አሁን ለምሳሌ አንቺ አንድ ፎቶ አንስተሽ ከሆነ ያንን ፎቶ ያነሳሽበት የዛሬ ዓመት ሊሆን ይችላል ያነሳሽው። ከዛ ስትፈልጊው እንዴት ነው የምታገኘው? ስልክሽ ልትቀይር ትችያለሽ። በተለያየ መንገድ ሊሆን ይችላል የምትቀይሪው ማለት ነው፣ የምታስቀምጨው።
መሰረቅም አለ አሁን ባለ እንትን የማይቀሩና በጣም በተደጋጋሚ የሚያጋጥሙ አይነት ነገሮች ሆነዋል አይደል?
አዎ። እና መፍትሄው ግን በጣም ቀላል ነው። Google Photo የሚባል የ Google ecosystem አንድ አካል የሆነ አንድ ልክ እንደ Google Drive ወይም ደግሞ እንደ Dropbox አይነት ስልካችን ላይ ሁላችንም ላይ Google Photo የሚል አለ፣ ወይም ደግሞ ኮምፒውተራችን ላይ ማለት ነው። ኮምፒውተራችን ላይ ልክ የመጀመሪያው የ Google Photo ን Gmail ካለን ከ Gmail አማራጮች በቀኝ በኩል ላይ ያለችውን አራት ነጥብ አራት ነገሮች ስንጫን የ Google Gmail ወይም ደግሞ የ Dropbox እና ሌሎች የ Google ecosystem ውስጥ ያሉ ነገሮችን የሚያስመርጠን አንድ ሳጥን አለች። ልክ እሱን ስንጫን Google Photos የሚል አለ። ወይም ደግሞ የስማርትፎን ተጠቃሚዎች ስልካቸው ላይ ከ Google Photos ብለን on ስናደርግ ቀጥታ ወደ Google Photo እንገባለን ማለት ነው። ልክ ወደ Google Photo ስንገባ እንትን ላይ የመጀመሪያው ነገር ስልካችን ላይ የሚገኙ ፎቶችን ወደ Google Photo እንድናስቀምጥ ፈቃደኛ እንደሆንን ይጠይቀናል። ስለዚህ ያንን ፈቃደኝነት እኛ መፍቀድ ብቻ ነው የሚጠበቅብን ማለት ነው። ከዛ በኋላ የምታነሻቸው ፎቶዎች፣ ከተለያየ ቦታ download የምታደርጊያቸው ፎቶዎች ወደ Google Photos ይገባሉ ማለት ነው። ስለዚህ ደስ የሚለው ነገር ምንድን ነው? በጣም high resolution ከ16 ሜጋባይት በላይ ካልሆኑ raw data የምንለው ማለት ነው በቀር ፎቶዎቹ አይሞላም። የ Google Photo ማለት ነው። የፈለግነውን ያህል ፎቶዎች ወደ Google Photo ማስቀመጥ እንችላለን። ሁለተኛው ነገር ምንድን ነው? እዛ ላይ ሲቀመጡ የጉግል ፎቶዎች ፎቶችን ወደ Google Photo በምናስገባበት ጊዜ በቀን ያስቀምጠዋል። እሱ ራሱ ፎቶግራፎቹ በተነሱበት ቀን ማለት ነው። ስለዚህ አንቺ ልክ የምትፈልጊውን ፎቶ ለምሳሌ መች እንዳነሳሽው ማወቅ ብትፈልጊ ወይም ደግሞ የተነሳሽበትን ያለሽን ታሪክሽ ነው አይደል? አሁን ባለንበት ጊዜ ልክ smart phone ኣችን ወይም ደግሞ smart ስልካችን እያንዳንዱ በየቀኑ የምናደርገውን ነገር የምናስቀምጥበት ቦታ ነው እና ይሄን ነገር መች ነው ያረኩት ብለሽ መጨነቅ አይጠበቅብሽም። እንደውም ወደ ታች scroll እያረግሽ በሄድሽ ቁጥር ጉግል ፎቶዎች ላይ እያንዳንዱ ቀን የመዘገብንሻቸው ፎቶዎች ይቀመጣሉ ማለት ነው። ስለዚህ desktop ኣችን ላይ ሆነን አሁን በተነጋገርነው መሰረት በቀኝ በኩል የ Google Photos ስንገባ የመጀመሪያው instant የምትል አማራጭ አለ። እዛ ላይ የተለያየ አማራጮች አሉን። ለምሳሌ ፎቶዎቻችንን slide show መስራት የምንፈልግ ከሆነ፣ አኒሜሽኖች ማድረግ የምንፈልግ ከሆነ ራሱ ጉግል በዛ በምንፈልገው መሰረት፣ ለምሳሌ የውሾች ፎቶ የምታነሺ ከሆነ ያንን ፎቶ slide show ሊሰራልሽ ይችላል ማለት ነው። የእንትኑን ሁለተኛው አማራጭ በ Google Photo ስልክ ፎቶችሽን የምትይዥ ከሆነ share ማድረግ ለምትፈልጊያቸው ሰዎች፣ ምክንያቱም አሁን ፎቶ ከስልክሽ ላይ ስጭኝ ብልሽ የኢንተርኔት ላይ ከሆንሽ Xender ማብራት ወይ ደግሞ ሌሎች አማራጮች አይጠበቁብሽም። እዛው share ማድረግ ለምትፈልጊው ሰው የ Google Photo link address ኡን ትልኪለታለሽ። ከዛ link address ላይ download ማድረግ ይችላል ማለት ነው። ሌሎች ፎቶዎችን access አያደርግም እና ወይም ደግሞ ማግኘት አይችልም። ከዚህ በተጨማሪ photo book የሚል አማራጭ አለ። ይሄንን ሌላ ጊዜ የምናነሳው ይሆናል። ምክንያቱም የ photo book ኦች ወይም ደግሞ በመስራት ተጨማሪ ገቢዎች ሁሉ ማግኘት የምትችይበት አማራጮች አሉት ጉግል።
ብር ብሩን ሲሆን ለሌላ ጊዜ።
ግድ ነው።
ስለዚህ ያነሳሻትን ሸረሪት ጉግል ላይ አስቀምጫት ነው ያልከው።
አዎ፣ እዛ ላይ ብታስቀምጫት ለምሳሌ ከዚህ በተጨማሪ ደግሞ የጉግል ፎቶ ስልክሽ ላይ on ማድረግ ብቻ ነው የሚጠበቅብሽ። ፎቶዎቹን ፈልጎ ለማግኘት ጉግል በራሱ እዛ ላይ ያሉት፣ አሁን ለምሳሌ ያንቺን ፎቶ አንዱን tag ማድረግም አይጠበቅብሽም። ያንቺን ፎቶ ፊትሽን recognize እያደረገ በሙሉ ያንቺን ፎቶ አንዱን click ብታረጊ ያንን ያንቺን ፎቶዎች በሙሉ ያመጣልሻል ማለት ነው። ወይም ደግሞ አንቺ ከሙሉጌታ ጋር የተነሳሻቸው ፎቶዎች ስልክሽ ላይ ካለ የሙሉጌታን ፎቶ click ብታደርጊ የሱ እነዛ ፎቶዎች በሙሉ፣ የሙሉጌታ ፎቶዎች ብቻ በሙሉ አንድ ላይ ይቀመጣሉ ማለት ነው። እና activity ዎች ወይም ደግሞ የምናደርጋቸው ድርጊቶች ሊሆኑ ይችላሉ። ለምሳሌ cook እያረግሽ ሊሆን ይችላል። ጉግል tag ማድረግ ሳይጠበቅብሽ ወይም ስለ ጉዳዩ መጻፍ ሳይጠበቅብሽ ቀጥታ የእንትኑን cooking ብለሽ ስትጽፊ cook እያረግሽ ያለሻቸው ፎቶዎች በሙሉ ይወጣሉ ማለት ነው። እንደዚሁ ውሾችንም recognize ያደርጋል፣ የቤት እንስሶችን፣ የድመቶችን ፎቶዎች ካሉሽ እና እኛ በምንፈልገው መልኩ sort ማድረግ የሚችል ወይም ደግሞ መዝግቦ ማስቀመጥ የሚችል ብቃት ያለው efficient የሚባል system ነው እና Google Photo እና ሁላችንም ብንጠቀመው ህይወታችንን ያቀላል።
ስለዚህ Gmail ብቻ ነው የሚጠበቅብን እንጂ ቫይረስ፣ hard disk፣ flash የምንላቸውን ነገሮች ያስቀርልናል ማለት ነው።
አዎ፣ አሁን ብዙዎች የሰርግና የ graduation ፎቶቻቸውን ቀጥታ ወደ Google Photos backup ከዛ ደግሞ ሲቀጥል ስልክሽ ቢጠፋ፣ hard disk ሽ ቢቃጠል፣ ወደ የትኛውም device ላይ ሆነሽ Gmail ሽን sign in ስታደርጊ ወደ Google Photos ስትገቢ ፎቶዎችሽን ታገኛለሽ ማለት ነው። እና በጣም በቀላል ነው፣ ነፃ ነው። የማንኛውም ሰው መጠቀም ይችላል። የሚጠበቅብሽ የ Google account ብቻ ነው።
የኢሜል Gmail።
የ Gmail የአንድ account ነው የሚጠበቅብሽ እና ግን ደግሞ ጥቅሙ በጣም ዘለቄታዊ ነው እና ተጠቀሙ ነው የምንለው።
ዘለቄታዊ። አዎ፣ እንግዲህ አልበምን ልታስቀር ነው። እንዲሁም እየተሸረሸረ እየተሸረሸረ መጥቷል። በአልበም ፎቶ መያዝ እሱን ልታስቀርብን ነው እንግዲህ።
ከአልበም አከፋፋይ ጋር
Deal ያለኝ ይመስላል። እኔ ፎቶም እንግዲህ የለኝም በብዛት፣ አንድ ያለችን ሸረሪት ነች፣ እሷን ማስታወታል። ለማንኛውም አድማጮቻችን ምርጥ ምርጥ ኢትዮጵያ ነው እየተከታተላችሁ የምትገኙት። እዚህ ስቱዲዮ አብይ ኃይሉ፣ ሙሉጌታ ዘለቀና እኔ ራሄል ስለሺ ከቴክኒሻናችን አብርሽ ጋር በመሆን እስከ እኩለ ሌሊት 6 ሰዓት ድረስ አብረናቸው እንቆያለን።
አዎ፣ ከ4 እስከ 5 የምንጊዜ ምርጥ የተሰኘው ፕሮግራም ይኖረናል። በዛሬው የምንጊዜ ምርጥ ፕሮግራማችን ስዕልን ነው የምናነሳው። የአሸናፊነት ተምሳሌት የሆነውን ብሩክ የሺጥላን አግኝተነው ነበር። ብሩክ የሺጥላ የተለያዩ ጉዳዮችን አንስተንለታል። ሰዓሊ ለመሆን የወሰነበት ቅጽበት፣ ብሩክ የሺጥላ በስዕል የተደሰተበት ቅጽበት ነግሮናል። እንደው ፍንጭ ለመስጠት ያህል ኤግዚቢሽን ላይ ነው እና በኤግዚቢሽኑ ተደስቶ ነበረ። ኤግዚቢሽኑን ሁሉ ረስቶታል። ያስደሰተው ጉዳይ ማለት ነው።
በጣም ደስ ይላል።
እና ሊጎበኙት የመጡትን ሰዎች ሁሉ እስከ መርሳት የደረሰበት አጋጣሚ ነው።
በነገራችን ላይ አድማጮቻችን፣ የምንጊዜ ምርጥ ፕሮግራማችን የተለያዩ ዘርፎችን ነው የሚያነሳው። ከግለሰቦች በተጨማሪ ዘርፎች በዛ ዘርፍ ላይ የተሰማሩ በአንድ ዘርፍ ላይ በየሳምንቱ የተለያዩ ርዕሶችንና ዘርፎችን በመምረጥ ነው። እስከዛሬ እንግዲህ የተለያዩ ርዕሶች ጋር ገብተናል። ባለፈው ሳምንት እንደውም በጣም ብዙ ሰውም ሲያሳትፍ የነበረው የምንጊዜም ምርጥ የምንላቸውን የፊልም ማጀቢያ ሙዚቃዎች soundtrack ላይ ነበረ። ከዛ በፊትም ወደ ስፖርቱም ሄደናል፣ ወደ ፊልማችንም ሄደናል፣ ወደ ውዝዋዜም ሄደናል።
የተለያዩ ሙያተኞችን በሙያቸው ዙሪያ
በሙያ ዘርፋቸው ዙሪያ ላይ ነው
የምንጊዜ ምርጥ የሚባሉ ነገሮችን የምናነሳበት።
ስለዚህ የዚህ ሳምንት ተረኛ ዘርፍ
ስዕል ነው። በስዕል ጉዳይ ብሩክ የሺጥላ ሌሎችን ጉዳዮች አናግሮናል። የብሩክ የሺጥላ በህይወቱ ከባዱ ፈተና እስከ ዛሬ ከሳላቸው ስዕሎች ሁሉ ትልቅ ቦታ የሚሰጠውንም ነግሮናል። ኢትዮጵያ የሰዓሊያን ምርጥ የሚለውን ነግሮናል። ምርጥ ስዕሎችንም የሚለውን እንዲሁም በምርጥ ምርጥ በኩል ጥሪ አስተላልፏል ብሩክ።
ወደ በኋላ የምንሰማው ይሆናል። አንድ ሙዚቃ ተገባብዘን እንመለስ።
እንመለስ።